السلام عليكم ورحمة الله وبركاته። الحمد لله وحده والصلاة والسلام على من لا نبي بعده أما بعد። ይህ የዕለተ ረቡዕ ረጀብ 17 1436 ክፍል 42 የፍቅህ ትምህርት ነው። ባለፈው ሳምንት ትምህርት የረመዳን ወር ላይ በተለያዩ ምክንያቶች መብላት የሚፈቀድላቸው ሰዎችን አይነት ዘርዝረናል። እንደዚሁ በከፊል ቀዳ ማውጣት የሚወጅብባቸው ሁኔታዎችንም ጠቅሰናል። የዛሬው ደርሳችን የሚሆነው ቀዳ ማውጣትን በተመለከተ አሊያ ደግሞ ቀዳ ከማውጣት ጋር ተያያዥ የሆኑ አሕካሞችን ምንዘረዝርበት ይሆናል። ረመዳን ወር ላይ ያለ በቂ ምክንያት ማፍጠር ከባድ ወንጀል ነው። በቸልተኝነት በረመዳን ምድር ከመብላትና ከመጠጣት ጥንቃቄ ልናደርግ አላህን ልንፈራ ይገባናል። በበቂ ምክንያት በረመዳን ወር የቀኑ ክፍለ ጊዜ ላይ የበላ ሰው ዑድር ኖሮት ማለት ነው። ወይም ደግሞ ሐራም በሆነ ሰበብ የበላ ሰው፣ ለምሳሌ በቀኑ ክፍለ ጊዜ ግብረ ስጋ ግንኙነት ያደረገ ሰው ቀዳ ማውጣት ግዴታ ይሆንበታል። ቀዳው በሚወጣበት ጊዜ መፍጠን ያስፈልጋል። ዛሬ ነገ እያሉ ማዘግየት ተገቢ አይደለም። እንደዚሁ ቀዳው በዛ ያለ ቀን ከሆነ አከታትሎ ቀዳ ማውጣትም ይመረጣል። በጊዜው በፍጥነት ቀዳ ማውጣት ካልቻለ ቶሎ አወጣለሁ ብሎ መነየትና ቢያንስ እንኳ በውስጡ ማቀድ ይጠበቅበታል። ምናልባት ግን ጊዜው እየጠበበ ከመጣ ቀጥሎ ሌላ ረመዳን የመጣ እንደሆነ ግን ያለውን ጊዜ አከታትሎ መጾም ግዴታ ይሆንበታል፣ ሻዕባን ቢገባበት ማለት ነው። እስከዛ ማቆየቱ ግን ተገቢ አይደለም። ሞት አለ፣ የተለያዩ እንቅፋቶች ሊኖሩ ይችላል። አንዱ ረመዳን ያለፈውን ረመዳን ሳይጾም ቀጥሎ ሌላ ረመዳን ቢገባበት ወንጀለኛ ይሆናል። ላክን በበቂ ምክንያት ከሆነ አንዱን ረመዳን ሳይጾም ሌላ ረመዳን የደረሰበት ፊት ለፊቱ ያለውን ረመዳን ይጾምና እሱ ረመዳን እንዳለቀ ደግሞ ባለፈው ዓመት ያለፈውን ቀዳ ማውጣት ይኖርበታል። ይህን የምንለው ዑዝር ላለው ሰው ያለፈው ረመዳን ላይም ህመም ላይ ነበረ፣ መሀል ላይ አልተመቸውም ወይም አልተሻለውም፣ አሊያ ደግሞ የተለያዩ ሰፈሮችና ጉዞዎች ዑዝሮች ገጠሙት። ከዛ ቀጣዩ ረመዳን ደረሰበት። ቀጣዩን ረመዳን ነው መጾም ያለበት። ያለፈውን ዓመት ረመዳን ቀዳ አወጣለሁ አይባልም። ዑዝር ሳይኖረው ግን ይሄን የሚያደርግ ሰው በግዴለሽነት ሁለት ሶስት ረመዳኖች የሚያሳልፍ ሰው አላህ ዘንድ ስብሓነሁ ወተዓላ ከፍተኛ ቅጣት ይጠብቀዋል። አንዱን ረመዳን ሳይጾም ሌላ ረመዳን የገባበት ሰው ከጾም ውጪ ሌላ ነገር የለበትም። እዚህ ላይ ብዙ ዑለሞች ልንቀጣው ይገባል ብለው ቀዳ ከመጾሙ በተጨማሪ ለእያንዳንዱ ቀን አንዳንድ ምስኪን መብላት ይጠበቅበታል የሚሉ ዑለሞች አሉ። ላኪን ዋጅብ ነው ለማለት ማስረጃ ያስፈልጋል። ሰደቃ ያብዛ፣ እስትግፋር ያብዛ፣ ሱና ጾሞችን ያብዛ ማለት እንችላለን በጥቅሉ ኸይር ከመሆኑ አንፃር። ላኪን ዋጅብ ነው አንዳንድ ምስኪን አብላ ከጾሙ በተጨማሪ አይባል። እዚህ ላይ ሴቶች ጥንቃቄ ማድረግ ይኖርባቸዋል። በእርግዝና ምክንያት በማጥባት ምክንያት አንድ ረመዳን ያመልጣቸዋል። ከዛ በኋላ ወዲያውኑ ዑዝሩ እንደተቀረፈ መጾም ሲገባቸው ቸላ ብለው ሌላኛው ረመዳን ይገባል። ሶስት አራት ረመዳን ሁሉ የሚኖርባቸው ሰዎች አሉ። ወከዛልክ መንገድ የሚያበዙ የሚሰደዱ ስደት ላይ የሚኖሩ ሰዎችም ሁለት ሶስት ረመዳኖች አሉብኝ ይላሉ። በተቻለን ያክል ቀዳውን ፈጥነን ልናወጣ ይገባናል። ከአቅም በላይ ሆኖ ካልተቻለ ግን በረመዳን ወር በጊዜው ያለው ረመዳን ብቻ ነው የሚጾመው። ያለፈውን ዓመት ረመዳን በዚህ የረመዳን ወር ቀዳ አወጣለሁ አይባልም። በጊዜው ያለውን ረመዳን ጾመን ከዛ በኋላ ያለፈውን ቀዳ እናወጣለን። እስትግፋር፣ ሰደቃ፣ ሱና ጾም ከማብዛት ጋር ማለት ነው። ሸይኹ ረሂመሁላህ ተዓላ ምን ይላሉ? ወመን አፍጠራ በረመዳን ምድር ያፈጠረ ሰው የበላ ሰው ፈዐለይህ አልቀዳኡ ፈቀጥ ቀዳ ብቻ ነው የሚጠበቅበት ይላሉ። ኢዛ ካነ ፍጥሩሁ ቢአክልን ያፈጠረው ጾሙን ያፈረሰው ምግብ በመብላት ከሆነ፣ አው ቢሹርቢን ወይም ደግሞ በመጠጣት ከሆነ፣ አው ቀይኢን ወይም ደግሞ በማስመለስ ከሆነ ዐምደን ሆን ብሎ፣ አው ሒጃመትን ወይም ደግሞ ዋግምት በማሰራትና ከሰውነቱ ደም በማስወጣት ከሆነ፣ አው ኢምናኢን ቢሙባሸራ ከተቃራኒ ጾታ ጋር በመተሻሸት በግብረ ስጋ ግንኙነት ሳይሆን በመተሻሸት ከሆነ የዘር ፈሳሽ ያወጣው ይህን ቀን ቀዳ ማውጣት ብቻ ይጠበቅበታል ይላል። እነዚህ ቀዳ ብቻ ማውጣት የሚወጅብባቸው ጾም የሚያፈርሱ ነገሮች ሲሆኑ፣ ሌላ ደግሞ ቀዳ ከማውጣት በተጨማሪ ከፋራ የሚያስፈልገው ጾም የሚያፈርስ ተግባር አለ። ጾሙን ብቻ በመክፈል የሚያበቃው ምግብ የበላ ሰው፣ የበላ ወይም የጠጣ አሊያ ደግሞ ያስመለሰ ሆን ብሎ ማለት ነው። አሊያ ደግሞ ሂጃማ በመስራት ዋግምት በማሰራት በመታገም ደም እንዲወጣ ያደረገ፣ አሊያ ደግሞ ከተቃራኒ ጾታ ጋር፣ አሊያ ደግሞ በሌላ መልኩ የዘር ፈሳሽ ከተቃራኒ ጾታ ጋር በመተሻሸት፣ አሊያ ደግሞ በሌላ መልኩ የዘር ፈሳሽ እንዲወጣ ያደረገ ሰው ጾሙ ይበላሻል፣ ቀዳ ማውጣት ይኖርበታል። እነዚህ የበለጠ ጾም የሚያጠፉ የሚያፈርሱ ነገሮች የሚለውን ደርስ ስናይ ይብራራሉ። ኢላ መን አፍጠረ ቢጂማዕን በተቃራኒ ጾታ ግንኙነት ምክንያት ጾሙን ያበላሸ ሰው ሲቀራሉ። ፈኢነሁ እነሆ በረመዳን ምድር የተቃራኒ ጾታ ግንኙነት በማድረግ ጾሙን ያፈረሰ ሰው ፈኢነሁ የቅዲ ያፈረሰውን ቀን ቀዳ ማውጣት ይኖርበታል። ወየዕቲቁ ረቀበተን በሁለተኛ ደረጃ አንድ ባሪያን ነፃ ማውጣት ይኖርበታል። ፈኢን ለም የጅድ ነፃ የሚያወጣትን ባሪያ ካላገኘ ባሪያ ካሌለ አሁን እንዳለንበት ዘመን ማለት ነው። ፈሲያሙ ሸህረይን ሙተታቢዐይኒ 2 ወር በተከታታይ ያለምንም ክፍተት መጾም ግዴታ ይሆንበታል። ፈኢን ለም የስተጢዕ 2 ወር አከታትሎ መጾም የማይችል ከሆነ ፈኢጥዓሙ 60 ምስኪና 60 ምስኪን መመገብ ግዴታ ይሆንበታል። ይህም ሰሒህ በሆኑ ሐዲሶች የተረጋገጠ ጉዳይ ነው። ጾም ከሚያፈርሱ ነገሮች መሃል አንዱን የፈጸመ ሰው ቀዳ ማውጣት ነው የሚጠበቅበት። ነገር ግን ጾም ከሚያፈርሱ ነገሮች ውስጥ ከባድ የሚባለውን የግብረ ስጋ ግንኙነትን በረመዳን የቀኑ ክፍለ ጊዜ ላይ የፈጸመ ሰው በመጀመሪያ ደረጃ ከባድ ወንጀል ፈጽሟል፣ የረመዳንን ክብር በማጉደሉ። እንደዚሁ ጾሙ ፈርሷል። እንደገና ደግሞ ብዙ ከባድ ቅጣቶችም እሱ ላይ ግዴታ ሆነዋል። እዚህ ላይ አንዳንድ ሰዎች ይሳሳታሉ። ከፋራ የሚያስፈልገው ጾም የሚያጠፋው የገዛ ምስቴ ካልሆነች ነው። ከሚስቱ ጋር ግብረ ስጋ ግንኙነት የፈጸመ ሰው ከባሏ ጋር ግብረ ስጋ ግንኙነት የፈጸመች ሴት ጾሟ አይበላሽም ብለው ያስባሉ። ይሄ ትልቅ ስህተት ነው። ዚና ምን ጊዜም የተወገዘ ነው፣ የተከለከለ ነው፣ ሐራም ነው። ረመዳን ላይ ከትዳር አጋር ጋር ከሆነ አይከለከልም። ከትዳር አጋር ጋር ካልሆነ ግን ይሄ ቅጣት ይጠብቀዋል አይልም ሸሪዓችን። አግብቶ ዝሙት የፈጸመ ሰው ይገደላል። ሳያገባ ዝሙት የፈጸመ ወይም የፈጸመች እንደሆነ ደግሞ ይገረፋል፣ ከሀገር ይባረራል፣ መሰል የሆኑ እርምጃዎች ይወሰዱበታል። ላኪን ረመዳን ላይ ከትዳር አጋር ጋር እንኳ ቢሆን ሱብሒ አዛን ካለበት ሰዓት ጀምሮ የመግሪብ አዛን እስኪሰማ ድረስ ባለው ጊዜ ውስጥ የግብረ ስጋ ግንኙነት ከፈጸሙ አንደኛ ትልቅ ወንጀል ተዳፍረዋል፣ ሁለተኛ ጾማቸው ፈርሷል፣ እንደገና ደግሞ ከፋራዎቹ ይወጅቡባቸዋል። ጾማችን ልናከብረው ይገባል። ጾምን የሚያፈርሱ ነገሮችን ብቻ ሳይሆን ጾም የሚያፈርሱ ነገሮችን በር ሊከፍቱ የሚችሉ ነገሮችን ልንርቃቸው ይገባል። ራሱን መቆጣጠር የማይችል ሰው ባለቤቱን ከመጨበጥ ከባለቤቱ ጋር ከመቀራረብ ሊጠነቀቅ ይገባዋል። እናታችን አይሻ ረዲየላሁ ዐንሃ ምን ይላሉ? ነቢዩ ሰለላሁ ዐለይሂ ወሰለም ጾመኛ ሆነው ሚስቶቻቸውን ይስሙ ነበረ። ነገር ግን ከእናንተ ውስጥ እንደሳቸው ራሱን መቆጣጠር የሚችል ሰው የለም ነበር ይላሉ። ደካማ ሰው ከሆነና በቀላሉ የሚሸነፍ ሰው ከሆነ እንዲህ አይነት ነገሮችን ሊርቃቸው ይገባል። ስሜት የሚቀሰቅሱ ነገሮችን ከማየት ከመናገር መጠንቀቅ ይኖርበታል። አስለን መጾም ብቻ በቂ አይደለም። ትርፍ ቃል መናገርን መተው፣ መጥፎ ነገርን ማየት መራቅ ይጠበቅበታል። የግብረ ስጋ ግንኙነት ጾምን እንደሚያበላሸው ሁሉ ስሜትን የሚቀሰቅሱ ነገሮችን ማየት፣ መናገር፣ መስማቱ ራሱ የጾሙን አጅር ይቀንሰዋል። ስሜት የሚቀሰቅሱ ነገሮችን አይቶ ሰምቶ ግብረ ስጋ ግንኙነት እንኳ ባያደርግ የዘር ፈሳሽ የወጣው ሰው ጾሙ ይበላሻል። በረሱል ሰለላሁ ዐለይሂ ወሰለም ዘመን አንድ ግለሰብ ነቢዩ ጋር ሰለላሁ ዐለይሂ ወሰለም መጥቶ አረ ጉድ ሆንኩኝ አላቸው። ምን ነው ሲሉት ባለቤቴን በቀኑ ክፍለ ጊዜ ተገናኘው አላቸው። ነቢ ሰለላሁ ዐለይሂ ወሰለም አንድ ባሪያ ነፃ አውጣ አሉት። አልችልም አላቸው። 2 ወር በተከታታይ ጾም አሉት። አልችልም አላቸው። 60 ምስኪን አብላ አሉት። አልችልም፣ እዚህ አካባቢ ላይ እንደኔ ድሃ የለም አለ። ነቢ ሰለላሁ ዐለይሂ ወሰለም ዝም አሉ። ከተወሰነ ጊዜ በኋላ የሆነ ሰው ሰደቃ ይዞ መጣ። ነቢ ሰለላሁ ዐለይሂ ወሰለም ቅድም ጥያቄ የጠየቀው ሰው የት አለ ብለው ጠሩትና ለምስኪኖች አከፋፈል ብለው ሰጡት ዓለይሂ ሰላቱ ወሰላም። አልሐዲስ። በዚህ ሐዲስ መሰረት የግብረ ስጋ ግንኙነት ጾምን ያበላሻል። የግብረ ስጋ ግንኙነት በመፈጸም ጾሙ የፈረሰበት ቀን ቀዳ ይወጣል አይወጣም? በዑለሞች መሃል ኺላፍ አለበት። እዚህ ግን ሼኹ ረሂመሁላህ ተዓላ ብለዋል፣ ፈኢነሁ የቅዲ ጾሙ ይፈርሳል፣ ቀዳ ማውጣት ይኖርበታል። ያችን ቀን ቀዳ ይወጣል ከ60 ቀኑ በተጨማሪ ማለት ነው። ያችን ቀን ቀዳ ከማውጣት በተጨማሪ 60 ቀን መጾም ይጠበቅበታል። የተወሰኑ ዑለሞች ነብዩ ያህን ግለሰብ ቀኑን ቀዳ አውጣ አላሉትም፣ ስለዚህ ቀኑን ቀዳ ማውጣት አያስፈልግም፣ 60ው የሚጾመው ቀን ውስጥ ይካተታል የሚሉ አሉ። ነቢ ሰለላሁ ዐለይሂ ወሰለም በጊዜው አለመግለጻቸው ቀዳ አውጣ አለማለታቸው ቀዳ አያወጣም እንድንል አያደርገንም። እነሆ ጾሙን ያፈረሰ ሰው ቀዳ እንዲያወጣ ቀዳ ማውጣት እንዳለበት የሚታወቅ ጉዳይ ነው። ስለዚህ አውጣ አላሉትም። የነገሩት ግን በተጨማሪ የሚወጅብበትን ነገር ነው የሚሉ ዑለሞች አሉና ቀኑንም ቀዳ ማውጣት ይጠበቅበታል። ከዛ በኋላ ባሪያ ካለ ባሪያ ነፃ ያወጣል፣ ጉዳዩ ያበቃል። ካልሆነ ግን 2 ወር በተከታታይ ጾም መሀል ላይ ደከመኝ ሰለቸኝ ብሎ ቢያቋርጥ 50 ቀን እንኳ ጾሞ ቢሆን ዜሮ ነው የሚሆነው። ማከታተል አለበት። ይሄን ማድረግ የማይችል ከሆነ አለመቻሉ ከተረጋገጠ እንዲሁ በግዴለሽነት እንደዚሁ በስሜቱን በመከተል ነፍስያውን በመከተል አይደለም፣ አለመቻሉ ከተረጋገጠ 60 ምስኪን ያበላል። 60ውንም ምስኪን ባንዴ መብላት ይቻላል፣ ከፋፍሎም ይቻላል፣ ቤት ጠርቶም መጋበዝ ይቻላል፣ ቤታቸው ላይ ማከፋፈልም ይቻላል። ይህ ጉዳይ የሚመለከተው ሁለቱንም ጾታ ነው። ባልና ሚስት ተስማምተው ካደረጉ ሁለቱንም ይመለከታቸዋል። ነገር ግን ሁለቱም ጾመኛ መሆናቸውን ረስተው ከሆነ ያደረጉት ምንም ችግር የለም። ሁለቱንም ሌላ ኃይል አስገድዶ ከሆነ እንዲፈጽሙ ያደረጋቸው ምንም ችግር የለም። ባል ሚስቱን አስገድዶ ከሆነ ያደረገው የእሱ ጾም ይፈርሳል። እሱ እነዚህ ነገሮችን ሁሉ ማድረግ ይጠበቅበታል። እሷ ጾሟም አይፈርስም፣ ምንም ነገር ማድረግ አይጠበቅባትም። ዘንድ ይህ ሁሉ የሚመጣው አንደኛው አውቀው ካደረጉ ነው፣ እንደሚያጠፋ እያወቁ ካደረጉ ማለት ነው። እንደዚሁ ደግሞ ተገደው ሳይሆን በራስ ፍላጎት ካደረጉት ባሏ አስገድዷት ከተፈጸመ እሷ ጾሟም አይበላሽም። በቻለችው ያክል አላህን ፍራ ልትል ልትከላከል ይገባታል። ካልሆነና ከአቅሟ በላይ ከሆነ ግን ጾሟን መቀጠል ትችላለች። ከፋራም ይሁን ምንም አይወጅብባትም። ተስማምተው ካደረጉት ሁለቱም ይወጅብባቸዋል። ጾም መሆኑን ረስተው አሊያ ደግሞ ሌላ አካል አስገድዶት ከሆነ ወንዱም ይሁን ሴቷ ከፋራም ይሁን ቀዳ ማውጣት አይወጅብባቸውም። ባለንበት ጊዜ ሐቂቃ ከወንጀሎች መብዛት ከእኽትላጥ መስፋፋት የመጣ እንዲህ ነገሮች በየጊዜው ይሰማል። በዓመት አንዴ የአላህ ባሮች በጉጉት የሚጠብቁትን ረመዳን ሶብር ማድረግ አቅቷቸው በቀኑ ክፍለ ጊዜ ግብረ ስጋ ግንኙነት ይፈጽማል። ከዚህ የበለጠ የሚያስጠላው ደግሞ ከማትፈቀድለት ሴት ጋር ሐራምን ይፈጽማል በረመዳን ምድር። አላህን ልንፈራ ይገባል። እነሆ ባለንበት ጊዜ ሰላም እየጠፋ ያለው፣ ሙስሊሙ እየተሰቃየ ያለው፣ የተለያዩ ችግሮች እየተፈራረቁብን ያለው በእኛው ወንጀል መብዛት ነው። ወንጀል ብዙ መዘዞች አሉት። ወንጀል በፈጸመው ሰው ላይም ማህበረሰቡ ላይ የሚደርሱ መዘዞች አሉ። የተከበረውን የረመዳን ወር ሸይጣን ታስሮ ነፍስያህ አደብ ይዛ አየሩ ሁሉ የኢማን አየር ሆኖ አላህን መፍራት ትተህ ከሙእሚኖች መመሳሰል ትተህ ሐራም ላይ ትወድቃለህ። አላህን መፍራት ትተሽ ሐራም ላይ ትወድቂያለሽ። ረመዳን ላይ የሚሰራ ወንጀልና ሌላ ጊዜ የሚሰራ ወንጀል አንድ አይደለም። ረመዳን ክብር አለው። በመሰረቱ ባዕድ ወንድና ባዕድ ሴት አንድ ክፍል አብረው መቀመጥ አይችሉም፣ ሐራም ነው። ነቢ ሰለላሁ ዐለይሂ ወሰለም ከልክሏል። ባዕድ ወንድና ባዕድ ሴቶች አንድ ክፍል ተቀላቅለው መቀመጥ አይቻልም፣ ሸሪዓችን ከልክሏል። إياكم والدخول على النساء፣ አደራችሁ ሴቶች ያሉበት ቦታ አትግቡ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። እነሆ ይህን የነቢዩን መመሪያ ጥሰው ሰዎች አንድ ክፍል ላይ ወንድ ሴት አብሮ ይኖራል። ምንድነው የሚከሰተው? ወንዱ አይሰማም፣ አያስብም፣ አያይም። ሴቷ ሳታስብም ረሱላችን ሰለላሁ ዐለይሂ ወሰለም እኔ ሴት አልጨበጥም ይላል። ዓሊ ሆይ አንድ የአጋጣሚ ሴት ካየህ ቶሎ ብለህ ዓይንህን ዞር አድርግ። የመጀመሪያው አንተ ሳታስበው አድርገህ ቀላል ነው ሊባል ይችላል። ዳግም ግን ዓይንህን ወደዛ አታዞር፣ እነሆ አንተ ላይ ወንጀል ይጻፋል ብለውታል ረሱል ሰለላሁ ዐለይሂ ወሰለም። መንገድ ላይ ሁለተኛ ዓይንህን ወደዛ ዞር አትይ የተባለ አንድ ክፍል ላይ ወንድና ሴት ተቀምጠው ሻይ የምታመጣው እሷ ናት፣ እራት የምታቀርበው እሷ ናት። አብረውም ቁጭ ብለው ይበላሉ፣ አብረውም ይጫወታሉ። ከዛ በኋላ ምንድነው የሚከሰተው? ከእህትህ እንኳ 10 ዓመት ከሞላ በኋላ ተለያይተህ ተኛ ይልሃል ሸሪዓችን። ገና የ10 ዓመት ህፃን እያሉ ወፈርቁ በይነሁም ፊል መዳጅዕ፣ ልጆቻችሁን 7 ዓመት ሲሞላቸው ሰላት እንዲሰግዱ እዘዟቸው፣ 10 ዓመት ሲሞላቸው በመኝታ ለዩዋቸው ይላል። ዑለሞች ይህን ሲዳስሱ ከተቻለ ወንድና ሴት ወንድምና እህት እንኳ ቢሆኑ በክፍል ይለዩ ይላል። ካልተቻለ በአልጋ ለዩዋቸው ይላል። ያ ሱብሃንአላህ፣ ከአንድ ማህፀን የወጡ ወንድምና እህቶች 10 ዓመት ሲሞላቸው መኝታቸው ይለያይ። ይህ ተጥሶ ዘመዴ ናት፣ የአክስቴ ልጅ ናት፣ የሀገሬ ልጅ ናት እለአኽር የተባለ አንድ ክፍል ላይ አብረው ይቀመጣሉ። ሸይጣን ማሻአላህ እዛ እሳቱን ያቀጣጥላል። ባዕድ ወንድና ባዕድ ሴት አንድ ክፍል መቀመጥ ሐራም ነው። ምንጊዜ የበለጠ ደግሞ አደጋው የሚከፋው አንድ ወንድ አንድ ሴት ጋር አብረው ሲቀመጡ ነው። ይህኔ ረመዳን ነው፣ የሶላት ወቅት ነው፣ የአይልም ሸይጣን። ما خلا رجل بامرأة إلا كان الشيطان ثالثهما፣ ባዕድ ወንድና ባዕድ ሴት ተነጥለው አንድ ቦታ ላይ አይቀመጡም ሶስተኛው ሸይጣን ቢሆን እንጂ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ሐራም እንድንሰራ ይገፋፋል። ረመዳንም ይሁን ከረመዳን ውጭ ወላሂ የሚያሳዝኑ ብዙ ቅሳዎችንም እንሰማለን፣ ብዙ ነገሮችን እንሰማለን። ሸይጣን ከተጫወተባቸው በኋላ ስራውን ሰርቶ ከሄደ በኋላ ይነቃሉ። ተሳስቼ እንደዚህ ያደረኩኝ በረመዳን ይላል። መጀመሪያ ስህተቱን በር አጥብበው ዝጋው። ከባዕድ ሴት ጋር በምንም መልኩ አትኑር። አንድ ክፍል ላይ ሴትና ወንድ ተቀላቅሎ አይቀመጥ። ኢላ አኺሪ። እንደዚሁ በተለያየ መልኩ ብልታቸውን እየነካኩ የዘር ፈሳሽ የሚያወጡ ሰዎች አሉ። ይህ ድርጊት በራሱ ሐራም ነው፣ ወንጀል ነው፣ የተከለከለ ነው። ረመዳን ላይ ሲሆን ደግሞ ጾምን ያበላሻል፣ የተከለከለ ነው። ሀዳ ወላሁ ተዓላ አለም። የዛሬ ደርሳችን በዚህ ያበቃል። አሰላሙ አለይኩም ወረሕመቱላህ ወበረካቱ።